አማራጭ ገበያ።
ሰው እውነት ለመናገር በብዛት የሚሰጠው እኛ ጋር የሞተር ኢንሹራንስ፣ የ marine insurance፣
እንቅስቃሴ።
የጉዞ ላይ እንቅስቃሴ። የጉዞ ላይ እንቅስቃሴውም ቅድም ወንድሜ እንዳነሳው በብዛት ከባንክ ጋር LC ሲከፍቱ ግዴታ marine ባንክ ጠያቂ ስለሆነ marine በብዛት ይገባል። የ accident and health አሁን workmen's ኡም በጣም እየተለመደ ነው ያለው የሰራተኛ ኢንሹራንስ፣ እና የ fire ም ግዴታ በባንክ በኩል ስለሆነ የ fire እንትን ይሰጣሉ እና በብዛት እነኚህ ናቸው አሁን ኢንዱስትሪው ላይ የተለመዱት እንጂ አሁን specify ያደረግናቸው ብዙዎቹ ብዙም የተለመዱም አይደሉም።
ከሰውስ ጋር አሁን ይህ እነዚህም ብዙዎቹ ያነሳናቸው የንብረት ነክና ቅድም ብቻ ትንሽ አንዱን ነካ አድርገዋል። በሰራተኞች ላይ ለሚደርስ ጉዳት liability ን ወይም ደግሞ ኃላፊነትን ኢንሹራንስ የሚወስድበትን አሰራር አንስተዋል ቅድም ታሜ። ከሰውስ ጋር በተያያዘ ለምሳሌ የጤና ኢንሹራንስን፣ የተለየ የሰውነት አካል ኢንሹራንስም አሁን ውጪ ብዙ ጊዜ በታዋቂ ሰዎች እንደ ቅንጦት ነው የምንሰማው። ለአፍንጫዋ ገባች፣ ለወገቧ ገባች እንደዚህ ሲባል እንደ በተጋነነ ዋጋ ሲገቡ እንሰማለን እና እንደ መዝናኛ ነው የምንሰማው። ነገር ግን ለምሳሌ ለአትሌት እግሩ፣ ያ ቅንጦቱን እንተወውና ለአትሌት እግሩ በጣም እንጀራው ነው፣ ሁሉ ነገሩ ነው። ለእግሩ በተለየ ኢንሹራንስ መግባት ይችላል። ከጤናስ ጋር በተያያዘ በተለይ በእድሜ ከፍ በምንልበት ጊዜ ሊመጡ የሚችሉ የጤና ጉድለቶች አሉ። ለእነሱስ ኢንሹራንስ በምን አይነት መልኩ ነው የምንገባው? አሁን አሁን ደግሞ ትንሽ እንትን ያለኝ የገንዘቡ ግሽበት አለ ታሜ፣ እና ኢንሹራንሶች የሆነ ጣራ አላቸው፣ 50,000 ብር ወይ 40,000 ብር ይላሉ፣ እና አሁን አሁን ሐኪም ቤቶች እንኳ ለማስያዣ የሚጠይቁትን እንኳ ገንዘብ አይሞላም ያ ገንዘብ። እና እሱ ምንድን ነው፣ ብሔራዊ ባንክ ያስቀመጠው ገደብ አለ ወይስ ራሳቸው ናቸው? እነዚህን አያይዘህ መልስልንና ከዛ በመቀጠል አቶ ዮናታን አሳምነው እዚህ ስቱዲዮ ደርሰዋል። እሳቸውን ደግሞ ጨምረን ለቀሩ ጥያቄዎች መልስ እንሰጣለን። እነዚህ መልስልንና ወደ ሙዚቃ ረፍት እንሄዳለን።
በጣም ቆንጆ። አሁን መጨረሻ ላይ ካነሳው ሀሳብ ልነሳና አሁን በሶስተኛ ወገን ኢንሹራንስ ላይ ራሱ ማለት ነው፣ በተለይ ህብረተሰባችን በጣም ማወቅ ያለበት ብዬ የማስበው መንግስት አስገዳጅ አድርጎ ሲያወጣ ያወጣው የኢንሹራንሶቹ የ compensation መጠን አለ። ለሰው ሲሆን እስከ ሞት ድረስ ቢደርስ ሶስተኛ ወገን ላይ 40,000 ነው የሚለው፣ ለንብረት ሲሆን 100,000 ነው የሚለው እሱ ያስቀመጠው ማለት ነው። ነገር ግን ኢንሹራንሶች ይሄ በቂ እንዳልሆነ ከግምት ውስጥ በማስገባት አሁን በብዛት ሁሉም የ extend የሚያደርጉበት ያንን amount ማለት ነው extend የሚያደርጉበትን option አሁን ላይ available አድርጓል። ለሰውም ለንብረትም ማለት ነው።
በብሔራዊ ባንክ ጸድቋል።
ይሄ ምንድነው? ራሳቸው option set ያደረጉት ነው ኢንሹራንሶች ተፈቅዶ ማለት ነው።
ተጨማሪ ይሄንን
Of course እንደ rate chart ኣቸው ላይ አስቀምጠውት ማለት ነው። ከ40,000 ብር በላይ ከፈለግ ይህን ያህል ብር ትጨምርና እናሻሽልሃለን የሚል ማለት ነው።
እናሻሽልልሃለን
ብሩ set የተደረገ ምናምን አይደለም። በ National Bank በኢንሹራንሱ በራሱ ማለት ነው። ሁሉም extend ለማድረግ እስከ 200፣ እስከ 300፣ እስከ 400፣ even እስከ 500 ሺህ ድረስ የንብረት የሶስተኛ ወገን የንብረት damage ላይ available እንደሆነ አሁን ህብረተሰባችን ማወቅ አለበት። ምክንያቱም አሁን ባለው situation የመኪና ዋጋ በጣም የተወደደ ነው። አዳዲስ luxury የሆኑ መኪኖች እየገቡ ነው በጣም፣ እና አንድ የሆነ bumper ኡን ገዝተህ አሁን ስንት ትባላለህ? አንድ bumper ኣቸው 200,000 እየሆኑ መኪኖችን እያየን ነው አሁን። እና ከዛ አንጻር ህብረተሰቡ ይሄ አማራጭ እንዳለ ቢያውቅ፣ በተለይ ሶስተኛ ወገን ሲገባ አማራጮች እንዳሉ extend እንደሚያደርግ
ምን ማለት ነው ይመስለኛል አቶ ታመነ፣ ለምሳሌ አውቶሞቢል ኢንሹራንስ ላይ 540 ብር ነው የሚገባው እና 540 ብር ሶስተኛ ወገን ልንገባ ስንሄድ አውቶሞቢል ላይ 600 ብር ካረከው ይሄ ገንዘብ ከፍ ይልልሃል፣ ክፍያው ከ100 ሺህ ወደ 150 ሺህ ከፍ ይልልሃል። 700 ብር ካረከው ከ100 ሺህ ወደ 200 ሺህ ይልልሃል።
በጣም በጥቂት ገንዘብ ከፍታ ማለት ነው።
ምሳሌ ነው ይሄ፣ መጠኑን አላውቀውም እና በዚህ መልኩ ነው እንደው አድማጮቻችን እንዲረዱ ነው ማሰብ የተነሳ።
ይሄ ምሳሌ አዎ፣ ይሄ option አለ። እሱን በብዛት ምንድን ነው አንድ ይሄ ውል በምትፈራረምበት ሰዓት ቶሎ ከፍሎ መሄድ ነው በብዛት ህብረተሰባችን የለመደው እና ልክ አደጋው ሲደርስ ግን ወይ አለ ወይ ብሎ ያስባል እና ይህንን information ቢያውቁት ጥሩ ነው።
Extend ማድረግ መቻሉ።
Extend ማድረግ
40,000 ብር ላይ መቆም አይጠበቅብህም፣ መጨመር ይቻላል። የጤናውን እንሂደው።
ወደ ጤናውን ቅድም ወደ life ም ስለመጣል ስለነበረ የ life ኢንሹራንሶችም የተወሰኑትን መነካካት ፈልጌ ነበርና ከእሱ ጋር አያይዤ ልመልስልህ። Normally ምንድን ነው እኛ ጋር በአካል ደረጃ ለምሳሌ አትሌት ላልከው ማለት ነው እግሩ
አሁን እኔ ድምፄ ልገባ ፈልጋለሁ። ድምፄ ባይኖር ያው
እንደዚህ specific የሆነ የተቀረጸ ፖሊሲ የለም። እውነት ለመናገር እዛ ላይም አልደረስንም። ግን ምንድነው ምናልባት ቅድም እንዳልኩ ከሰራተኛ ከስራ ጸባይ ጋር ለሚደርስብህ አደጋ በ workmen's compensation መግባት ይቻላል። ሌላ ለ life በ life ላይ ማለት ነው ደግሞ ምንድነው life የሚለየው ማለት ነው ሞት certain ነው አይደል? ሁላችንም ላይ የሚከሰት ነገር ነው።
ስጋት አይደለም።
አሁን ምንድነው አሁን life insurance ያቺን natural የሆነ death ነው የሚሸፍነው፣ ተፈጥሯዊ የሆነውን ሞት ነው የሚሸፍነው።
መቼና
ቅድም ያልኩ group personal accident እና workmen's ላይ ስንሄድ accidental ካልሆነ አይሸፍንልም። Accidental የሆነ ነገር happen ማድረግ መቻል አለበት። እዚህ ላይ ግን natural death ን life ይሸፍንልሃል። Certain ነው፣ ግን መቼ እንደሚደርስ አለማወቅህ ነው ኢንሹራንስ እንድትገባ የሚያደርገው።
ነው የሚያካትተው ታሜ?
Natural ስል accident ታመህ ማለት ነው። Accident ሊደርስብህ አይገባም።
አደጋ እንዳይደርስ።
Exactly። እነኛ ግን አደጋ ነክ ናቸው። Non life ላይ አደጋ ነክ የሆኑ እና ህጋዊ ተጠያቂነት ያለባቸው እና ዋስትና የሚሰጥባቸው ይገባሉ። Life ላይ ግን አሁን term insurance ምንላቸው አሉ፣ whole life እና endowment ብለን የምንከፋፍላቸው አሉ። Term life በ group የሚሰጥ አለ፣ በ personal ደግሞ term life የሚሰጥ አለ። Term life usually ለአንድ አመት ነው የምትገባው። ለአንድ አመት ትገባለህ። የሚተመነው sum assured ነው የሚባለው እንትን ላይ sum assured ኡ የሚተመነው በደሞዝ ወይም በምታገኘው ገቢ፣ ወርሃዊ ገቢ በ5 አመት ይመታል ማለት ነው። የ60 ወር ወይም ደግሞ ተብሎ sum assured set ይደረጋል። ከዛ በአንድ አመት ጊዜ ውስጥ natural death ቢከሰትብህ compensate የሚደረግ ማለት ነው። ለአንተ ቤተሰብ ህጋዊ ለሆነ ወራሽ ማለት ነው የሚከፈል ነው እና በአመት ውስጥ ይደረጋል ማለት ነው። ሞት ካልተከሰተ በየአመቱ እያደስከው ትሄዳለህ። Compensate አትደረግም ወይም ደግሞ አይሰጥም።
አይሰጥም።
Sum assured ኡ compensate አይደረግም ማለት ነው። Normally ሁለተኛው አይነት ከ term ውጭ ኢንሹራንስ whole life የምንለው ነው። Whole life ማለት አጠቃላይ ስሙ ራሱ indicative ነው። አጠቃላይ በህይወት ለምትኖርበት ጊዜ በሙሉ መግዛት ትችላለህ። Ordinary whole life የምንለው ማለት ነው። አለበለዚያ ደግሞ fixed term ለ10፣ ለ20፣ ለ30 ዓመት ብለህ
እዚህ ድረስ ነው የምከርመው ብለህ
ለተወሰነ ጊዜ ገብተህ በዛ ጊዜ ውስጥ ሞት ካልተከሰተ premium ኡ ይቀራል የከፈልከው፣ compensate አትደረግም ማለት ነው። ያ ነው basic idea ው።
የ life insurance ን በራሳችን መተመን እንችላለን ታሜ? ለምሳሌ እኔ የምፈልገው ስሞት አያርገውና ቆይ 10 ሚሊዮን ብር ለቤተሰቦቼ እንዲሰጥ ነው ብል በዛ premium set ማድረግ እችላለሁ?
ምንድነው መሰለህ፣ አንተ proposal እንደ ማንኛውም መጠይቅ ምንድን ነው ገቢ፣ የገቢ ምንጭ idea ው ምንድን ነው? አንተ በሞት ብትለይ ለአንተ family ላይ ሊደርስ ለሚችለው የገንዘብ ጉዳት ያንን compensate ማድረግ ነው ዋናው idea ው።
ሰው ጉዳት
እና ምንድነው አንተ set ባደረግከው ብቻ ሳይሆን የገቢ መጠንህም check መደረግ ይኖርበታል። ትክክለኛ ገቢ መጠንህ ማለት ነው። ወርሃዊ ደሞዝተኛ ከሆንክ ለምሳሌ 10 ሺህ፣ 20 ሺህ ብር ከሆነ በወር የምታገኘው ያንን proposal ላይ ትሞላለህ።
10 ሚሊዮን አይቻልም።
ገና አልደረሰም እዛ ጋር።
በብዛት የበለጠ በወርሃዊ ገቢህን እንዳልኩ ነው ቅድም moral hazard physical ይሰራል እና አንድ 10 ሚሊዮን ብትለኝ ዝም ብዬ ላስገባው ላልችል እችላለሁ።
በዚህ ደሞዝ ያለው
በምናጣራበት መንገድ አጣርተህ ትክክለኛ ገቢው ምን ያህል ነው ብለህ መስጠት ነው። ገብቶሃል? በዛ መሰረት compensate የምናደርግበት ሁኔታ ነው ያለው። ሶስተኛው ልጨርስልና endowment የሚባለው ነው። Endowment የሚባለው ከነ whole life እና ከ term insurance የሚለየው ምንድን ነው? Saving mechanism ነው። ከ5 ዓመት እስከ 65 ዓመት ድረስ መግዛት ትችላለህ። በዛ ጊዜ ውስጥ ማለት ነው። ሞት ተከሰተም አልተከሰተም ልክ 5 ዓመት ከገዛ ለምሳሌ 5 ዓመቱ mature ሲያደርግ እስከዛ ድረስ የገባህላት amount አለች አይደለም? እሱ ይሰጣል ማለት ነው። ገብቷል?
Sum assured ኡ ማለት ነው። Sum assured አድርገህ set የተደረገው የገቢ መጠን ይሰጣል ማለት ነው። Saving mechanism ነው።
ያ በአንድ ጊዜ ነው lump sum ኡ የሚሰጠኝ?
Mature ሲያደርግ፣ ጊዜው mature ሲያደርግ ማለት ነው። አንተ
5 ዓመት አስቀምጣለሁ።
አንተ በየአመቱ premium ትከፍላለህ አይደል? Premium ከፍለህ ከዛ ላይ mature በሚያደርግበት ሰዓት ላይ death ካልተከሰተ ዋናውን sum assured የተባለውን compensate ያደርግሃል ማለት ነው። እሱ with profit፣ without profit የሚልም ኦፕሽኖች አሉት። እነሱ detail ስለሆኑ basic idea ውን ለመስጠት ያህል እነዚህ ናቸው። በዚህ ይመደባሉ። ምናልባት ከነዚህ ውጪ የ mortgage protection የሚባል አለ። አሁን ቅድም ወንድሜም ጠቅሶታል። Normally ብድር ተበድረህ ቤት ስትገዛ ቤቱን ራሱን collateral ስታደርገው ለምሳሌ ሳትከፍል ሞት ቢከሰት፣ ሳትከፍል ሞት ቢከሰት ከዛ
ጊዜው ቢደርስ ቤቱ ዕዳ ያለበት ቤቱ የሚሸጡ
ባንኮች የሚያጡት ክፍያ አለ አይደለም? ያንን liability ማን ይሸፍናል? ኢንሹራንሱ ይሸፍናል።
ኃላፊነት ይወስዳል።
ኃላፊነቱን ወስዶ ያንን ፖሊሲ በአንተና በባንኩ ስም ነው ፖሊሲው issue የሚደረገው። ሁለታችሁም ፖሊሲው የሚመለከታችሁ አካል ትሆናላችሁ ማለት ነው። እና በዛ መሰረት mortgage protection የምንለውም ኢንሹራንስ ከዚህ ጋር ተያይዞ ይሰጣል። Medical health ም እዛ ላይ natural illness የሚሸፍን፣ የእንትን illness ወጪ ማለት ነው።
የሕክምና ወጪዎች።
Natural illness በሚከሰትበት ሰዓት የሕክምና ወጪን የሚያሸፋፍንም medical insurance ም በዚህ ውስጥ ይሰጣል። እና እንዳልከው ግን ይሄ ለአካል ክፍል ለይተህ መግባት ምናምን የሚለው እስካሁን ድረስ እኛ society፣ እኛ ኢንሹራንስ ላይ ገና አልደረሰም።